ርዕስ የለውም፣ ርዕሱ ነው። ቀልድ ግን አይደለም። ንቃቃታም ገላ፣ ሽርክት ያለ መዳፍ፣ ማዲያታም ክብ ፊት በቫዝሊን አይወዛም። ጫፉ የተቀደደ ቁጥሩ በጠፋ ጨምዳዳ 100 ብር ምንም አይገዛም። በጨነገፈ ህልም በወደቀ ራዕይ አይተማመኑም። መድኃኒት ቢቅሙ ሐኪሞች ቢተጉ ሙታኖች አይድኑም። ለምን? እኚህ ክልከላዎች በአይ ቢጀምሩ ድንገት ውል ቢስቱ መሆን ቢጀምሩ ምን ይውጠን ነበር? አንድ የዚች ሴት ገላ ህይወትን ኖሮታል። በቅንፍ ህይወት ማለት ግጥሚያ፣ ገላ ማለት ሜዳ። ዱንያና አኼራን ለማጣጣም ሲባል ሜዳው የሚጎዳ ልክ እንደ አህዮች ልክ እንደ ልፊያቸው ሳሩን እንዲያደክሙት የህይወት ግጥሚያዎች እንደዛ ነው የሚያሙት። ቅንፉን ይዝጉና የዚች ሴት ኑሮ ተባዕቶች ሲላፉት፣ ጎረምሶች ሲያናጉት፣ አሽሙሮች ሲያዳፉት ጎዳና ወደቀ፣ ጎዳና ወደቀ፣ ወደቀ እንደ ልጣጭ ተጣለ እንደ እድፍ። እንደዚህ ነው እንዲህ ነው ፍጻሜው ሰውነት ሲዛነፍ። ጎዳና ወደቀ ወደቀ እንደ ልጣጭ ተጣለ እንደ እድፍ። እንዲህ ነው ፍጻሜው ሰውነት ሲዛነፍ። ሁለት እኔ የመንደር ጎረምሳ ቦርቄ ያልጠገብኩኝ ቅዠቴን እንደ ህልም ራዕይ እንደ ተስፋ አጥብቄ ያመንኩኝ ጎረምሳ ነበርኩኝ። ድንገት ተገናኘን። ሳያት ደካክሟታል። ስታይኝ አነባች። መሞቴ ነው መሰል ውሃ ሳልቀምስ አለች። ደነገጥኩ። ሱቅ ያለበት በረርኩ። እጄን ኪሴ ሰደድኩ። ያለኝን አንድ ኖት 100 ብሬን መዘዝኩ። ነገር ተበላሸ። ፍጥነትና መንገድ ካልተመጣጠነ፣ መንገድ ዘገም ሲል ተጓዥ ከፈጠነ ይደነቃቀፋል። ዘገምተኛው ያልፋል። በያዝኩት 100 ብር ማርጀት አማሃኝቶ በችግሬ ይስቃል። ባለሱቅ ይስቃል፣ ይስቃል፣ ይስቃል። ችግሬን የት ያውቃል? ስመለስ ሰው የሌላት እንስት በሰዎች ተከባ፣ በፖሊስ በዶክተር በአምቡላንስ ታጅባ ጥቂት ብዥ አለብኝ። በቅንፍ የጥቂት ትርጉሙ ከመስፈሪያ ይርቃል። መቁጠር የሰለቸው ገጼን ያሳብቃል። እንግዲህ ተመልከት የፈሰሰን ሊያፍሱ የሚሯሯጡትን፣ የተቆረጠን ዛፍ እንስፋ የሚሉትን። እንግዲህ ተመልከት ቅዠትና ራዕይ ሲተረማመሱ ላድን ብለው ወጥተው ገለው ሲመለሱ። ተመልከት ሚዛን ከመዛኙ ጫማ ሲለካኩ ተመዛኙ ህዝቤ ተዘነጋ ልኩ። ግና ምን ያደርጋል ተመዛኝ አቅም የለው ደፍሮ አይሟገትም። ና ተመዘን ሲሉት ይመዘናል የትም። እርሱ ፈጣሪ ነው ሁሉን የቻለልኝ። እኔ አቅመ ደካማው ከትዝብቴ ጋር ጥያቄ አክልልኝ። የዘመኔን ሰዎች እኒህ ብኩን ህዝቦች እያስመለከትከኝ ሆድ ከምታበሰኝ ወይ ህዝብህን ቀይር ወይ እኔን ዞር አድርገኝ። አመሰግናለሁ።
ሰላም አለይኩም ወረህመቱላሂ ወበረካቱ። እሱ ላፈቅር ነው ይላል። ፍቅር በጊዜ ውልደት የሚለቀም የመግባባት ፍሬ ነው። ይህንም እውነታ ይብዛም ይነስም ሁላችንም በኖርነው የእድሜ ገደብ ላይ ሆነን ሰምተነዋል አሊያም ኖረነዋል። ብዙ ተፈቃሪዎች ግን አንድም በመኮፈስ አንድም ባለማወቅ አፍቃሪያቸውን ሲገፉ ይስተዋላሉ። የተሰወረን እውነታ ቢኖር እውነተኛ አፍቃሪን መግፋት የተሰወረን እውነታ ቢኖር እውነተኛ አፍቃሪን መግፋት ዋጋ ማስከፈሉ ነው። በተለይም የእውነት አፍቃሪነቱን በተለያዩ ውድ ስጦታዎች በማንበሽበሽና ከሽንገላ በጸዱ ፍቅራዊ ቃላት ፍቅሩን የገለጸን አፍቃሪ መግፋት አዎ ዋጋ ያስከፍላል። እንዴት አትሉኝም? ፍቅሩን የገፋንበት አፍቃሪያችን አስተውለን ወደ እርሱ ፍቅር እንመለስ ዘንድ የሰጠንን የጊዜ ገደብ ተጠናቆ ፊት በነሳንና እኛ ደግሞ ለፍቅሩ ምርኮኛ ሆነን አፍቃሪዬ ሆይ በምንልበት ዕለት ክስረት ነው የምናተርፈው፣ ለዚያውም የጸጸት ክስረት። እናም ከማይጠቅምና ውርደት ከተከናነበው ጸጸት ለመዳን ስል ላፈቅር ነው። ማንን ላፈቅር እንደወሰንኩ ልንገራችሁ። ያ ከትላንት ጅማሮዬ ለእስከ ዛሬው ማንነቴ ብሎም ለነገው የህይወት ስምረቴ መዳረሻ መንገድ የሚጠቁመኝ ነዋ። አዎ እርሱ የፍቅር ምንጭ ጅረቶች ባልተቤት ነው። ጅረቶቹም ወደ ሁላችንም ደጅ የሚፈሱ ውድ ስጦታዎች ናቸው። ስጦታውን በተገቢው ቦታ በማኖር የሚንከባከብ ግን አስተዋይ አእምሮ የተለገሰ ብቻ ነው። እናም ይህ አፍቃሪ ለሁላችንም እንደተገለጸው ከጠብታዋ ፈሳሽ ወደ ግዙፍ አካል ያስገኘን፣ ከመራመጃዋ ፋና እስከ ራስ ጸጉር የቀራረጸልንና በንዋይ በማይተመን ጤና የሚያስዋኝን አዛኙ ጌታ አላህ ሱብሓነሁ ወተዓላ ነው። እኛ ደግሞ በግዛቱ የምንኖር፣ በእንክብካቤው ፍቅር ስር የምናድርና እስትንፋሳችን በእጁ የሆን ሚጢጥዬ ፍጥረቶቹ ነን። ታዲያ እሱን ሳያፈቅሩ ለሕጉ ሳያድሩ መኖር እንዴት ይቻላል? የዘነጋነውና ልናውቀው የሚገባ እውነታ ቢኖር ይህንን አፍቃሪ ረስተን መኖር እንደማንችል አለማወቃችን ነው። የምንኖር ሊመስለን ይችላል፣ ግና በመኖር ብክነት ውስጥ ቁልቁል እየነጎድን መሆኑን አለማወቃችን ደግሞ ይበልጡን ጽልመት ወሮናል። ሰው ሆይ፣ እርሱን ማፍቀር በሁላችንም ላይ የተጣለ የውዴታ ግዴታ ነው። አዎ፣ እርሱን ሳያፈቅሩ መኖር ከንቱነት ነው። ከሕጉ መጣረስ እልባት አልባ ጸጸት ነው። ይልቁንም በልባችን ለም አፈር ውስጥ አኑረን ጠዋት ማታ ውሃ እያጠጣን ልንኮተኩተው ይገባል። የአላህ አፈቃቀር ግን አያጅብም? ለፍቅር ጥያቄው ምላሻችን ቢከፋም ከጠዋት ማታ ከዛሬ ነገ አስተውለን ለፍቅሩ ምርኮኛ እንሆን ዘንድ ይናፍቃል። መመለሻ መንገዱም ያመላክተናል፣ ቅናቻን ይመኝልናል። አላህዬ እኮ ከቁጣው እዝነቱ የሚቀድመው፣ እስከነ ወንጀላችን የሚንከባከበንና ያደፈው እግራችን ማንጫ መንገዱንም ያበጀልን አዛኝ አምላካችን እኮ ነው። ደሞ እኮ አፈቀር ነው አላፈቀር ነው፣ አመፅ ነው አላመፅ ነው፣ ቅንጣትም አንፈይደው። ባይሆን ለትእዛዙ ስናድር፣ ለፍቅሩ ስንንበረከክ ከአንድ ቁጥር ላይ ሁለት ዜሮችን አክላ ከማታኖረን፣ ከአንድ ቁጥር ላይ ሁለት ዜሮዎችን አክላ ከማታኖረን እድሜያችን ጀርባ የጊዜ ገደብ ባልተበጀለት ዓለመ አኼራ ላይ በእንክብካቤው ፍቅር ተጠለን እንደምንፈነጥዝና አይናችን አይቶት ብሎም በልባችን ውል ብሎ በማያውቅ መስተንግዶ እንደምንቦርቅ ይነግረናል። እኛ ግን ዛሬም በአመፅ ኮርቻ ላይ እንደተፈናጠጥን ነን። እሱ ደግሞ የፍቅሩን ደጅ እንጠና ዘንድ ዛሬም ይናፍቃል። አንጀት አላዋሽና ፍቅር መጋቢ በሆኑ ቃላት እንዲህ ያናግረናል። ألم يأن للذين آمنوا أن تخشع قلوبهم لذكر الله። ለእነዚያ ላመኑት ወደ ጌታቸው ተግሳጽ መመለሻ ጊዜው አልቀረበምን? አዎ ጌታ ሆይ ቀርቧል፣ ለተግሳጽ እጅ ሰጥተናል እንበለው፣ ወደ እርሱ እንመለስ፣ ለፍቅር ጥያቄው ተገቢውን ምላሽ እንስጥ። ደግሞ እኮ መድረሻ አልባ እንደሆነ ጅረት ለሚንቧቧው ፍቅሩ ግዙፍ ምላሽ አልጠየቀንም። በቃ ሽንገላን በረታ ልብ እንወድሃለን፣ እናፈቅርሃለን እንድንለው ይወዳል። ለእርሱ በሚገቡ የውዳሴ ቃላት እንድንዘክረው ይሻል። ለፍቅር ልገሳዎቹ እናመሰግንሃለን ስንለው ይደሰታል። የመልእክተኛውን ፋና በማንጸባረቅ የምድር አምባሳደር ስንሆን በፍቅሩ ስር ያስጠለናል። በቃ ውጫዊና ውስጣዊ ማንነታችን ከሕጉ ስር እንዲያድሩ ማድረግ ብቻ ነው። ከዚያም ለእውነተኛ ፍቅሩ ያደሩ ቀደምት ምዕመናን ፍቅራቸውን በገለጹበት መንገድ ፍቅራችንን መግለጽ ብቻ ነው። እሱም በል ስግደቴ፣ መገዛቴም፣ ሕይወቴም፣ ሞቴም ለዓለማቱ ጌታ ላላህ ነው እንበል። የእውነተኛ ፍቅር መገለጫው ይኸው ነው። እዚህ የፍቅር ማማ ላይ የደረሰ አካል ጌታውን በጠራራ ፀሐይ ቀርቶ በጨለማም አያምፅም። እጆቹ ወደ ሐራም አይዘረጉም፣ እግሮቹም ወደ ወንጀል አይቀጣጩም፣ አይኖቹም ላልተፈቀደ እይታ አይቅበዘበዙም። ልቡ ለፍቅር ቁማር ቦታ አይኖረውም። አዎ ጌታውን ለማመፅ በወንጀል ጉልቻ አይጣድም። በቃ ለጌታው ፍቅር ምርኮኛ የሆነ አካል ይኸው ነው ተግባሩ። ጌታውን መገናኘትን ያልማል። ቃል የተገባለት የጀነትን ጸጋ ማግኛ ቀን ይናፍቃል። በጌታው የፍቅር ጥላ ስር ውሎ አድሮ ጌታውን መገናኘትን የሚናፍቅ ምንኛ ታደለ። ሰላም አለይኩም።